ሲቀጥል ደግሞ ምን ብዬ ነው የምከሰው? አረገዝኩ ብዬ ነው? ምን አረገች ብዬ ነው?
ምን አይነት በሽታ እንደሆነ እራሱ አይታወቅም። እርግዝና ነው እንዳትል አመት ከ6 ወር ያክል ነገር የሚቆይ ነገር አይደለም። እና ሰው በቃ አብሯቸው የሚሰራ ሰዎች ምናምን ሚስቱ ናት እንደዚህ ያደረጉት።
ስልጠናውን ኬንያ ሀገር ውስጥ ሄደን ነው ስልጠናውን የወሰድነው።
ግን አሁን ይኸው እዚህ ጋር ካየኸው ሰርጀሪ ተሰርቷል።
ሄለን እንደዚህ አትበኝ። እኔን ሲጀመር ለፍቅር ስል እንዳልቀረብኩሽ በስትክክል ታውቂዋለሽ። ወራቶች ለወር ከምናምን እቤት ውስጥ ሳስቀምጥሽ ለምን ይመስልሻል?
ሰዓቱ እኮ ነው ያፍቅርህ ነበር። አንተ
ለወር ከምናምን በጋርዶች ቤት ያስቀመጥኩሽ ስለማልፈልግሽ ነው፣ በጣም ስለምታስጠኝ። ሲቀጥል ደግሞ ስራዬን መስራት ስላለብኝ ነው።
የኔ ፍቅር ግን የምር የውሸት ነበር ስትወደኝ የነበረ።
ለአመት ከ6 ወር ሙሉ እንደዚህ ነበር።
አዎ፣ ከቤትም አልወጣም፣ እንደዚሁ ተኝቼ ነው የምውለው።
እስቲ ከሄለን ጋር እንዴት ነበር ትውውቃችሁ? ስለሱ እናውራ። በሚባለው መንገድ ነው። የተማርክ ሰው ነህ እንግዲህ ታውቃለህ፣ አታውቅም አይደለም። እና like አንተም ባለቤቴ ልክ አርግዛለች ብዬ በማስባቸው አይነት መንገዶች ናቸው እነዚህ ነገሮች እኔ ላይ እየተፈጠሩ ያሉት ስላልከኝ ምንድን ነው ማለት በምን አይነት መንገድ ነው እንደዚህ ሊፈጠር የቻለው? አንተ ደግሞ ሙሉ ለሙሉ እንግዲህ ያሉትን መድኃኒቶች ጠንቅቀህ የማወቅ ግዴታ አለብህ። ታውቅም አለህ አይደል? ስለምታውቅም የሚሰጥ መድኃኒት ምን እንደሆነ እንዴት ላታውቅ ትችላለህ?
ካበጠ ረጅም ጊዜ ሆኖታል።
ሆዱ ካበጠ ነው ማለት ሆዱ አይነት ወደ እርግዝና የሚባል አይነት ሁኔታ ከተቀየረ
ግራ ነው የሚያጋባው። አሁን እኮ አመት ከ6 ወር ሆኖታል። ምንድን ነው ለማለት ራሱ የሚከብድ ነገር ነው ያለው።
እንዴ ቆይ ያልከው ፈረንጅ ማለት በስራ አጋጣሚ ወደዚህ ሀገር መጥቶ እየኖረ ያለ ነው ወይንስ አንተን ለማግኘት ወይም ደግሞ በአንተ ዙሪያ ላይ ነው እዚህ ሀገር እየተመላለሰ ያለው? ምንድን ነው purpose ኡ?
ሁሌ መነሳት እያቃተው ነው እና አሁን በሽታ ነው ብለህ ራሱ እርዳታ እንዳትጠይቅ እሱ እንደዚህ የተፈጠረበት በሰው ምክንያት ነው።
እንደዚህ አብሬያቸው ተቀምጬ ምሳ የምንበላ የምንዝናና ዶክተሮች አሉ። ከሆነ ሰዓት በኋላ ግን የሆነ መርፌ እየወጉኝ ነበር። ያ መርፌ ደግሞ ያደነዝዘኛል ወይ ራሴን ያስተኛል። ስነቃ ረጅም ሰዓት እንደተኛው ነው የሚሰማኝ። ድካም ድካም ይለኛል። አሁን ጠርሙሱ ላይ የሆነ ለአንድ በሽታ የሚሆን አለ። ለምሳሌ ለልብ case የሚሆኑ መድኃኒቶች አሉ። ከላይ ሽፋናቸው እሱ ሆኖ የመድኃኒቱ pack እሱ ሆኖ መድኃኒቱ ግን ይቀየራል። ያው ተመሳሳይ color ይደረጋል።
የእውነት ግን አልነበረም። አፈቅርሻለሁ፣ አብረን እንኖራለን ስትለኝ የነበረው ነገር ሁሉ ውሸት ነበር። እኔ እኮ የምሬን ነበር ሳፈቅርህ የነበረው። ያ ሁሉ ያሳለፍነው ጊዜ ውሸት ነበር ማለት ነው።
እኔን እስክትጎጂ ነበር የምጠብቂው?
አይደለም። እኔማ አፈቅርሃለሁ፣ ለምን እጎዳሃለሁ አንተን?
ሄለን፣ እኔ ባልደርስብሽ ኖሮ ለእኔ እንኳን አትመለሽም አንቺ።
ምን አረኩ ከአንተን? አንተን እኮ ምንም አላረኩም።
ሰዓት የለኝም የለም ነው ሰዓት የማይኖርሽ ሲጀመር አንቺ ከአሁን ሰዓት ጀምሮ
ከያዙኝ ይገሉኛል።
ተደጋጋሚ እምቢ ብዬሻለሁ። እንግዲህ የተለያዩ ሎጆች ላይ እንድንሄድ ነበር የምትፈልጊው፣ ከከተማ እንድንወጣ።
ጥሩ ጊዜ እንድናሳልፍ ምሰራው ስራ በጣም የሚያስጨንቅ ስለነበር የምርም ስለማፈቅር ጥሩ ጊዜያት እንድናሳልፍ ከመፈለግ ነው።
እኔ እኮ የምትሰሪበትን ሆስፒታል እንኳን በቅጡ አላውቀውም። ሄለን ስላልተሳካልሽ ቆጭቶሽ ነው?
ስለነዛ ስላሳለፍናቸው ስለ ጥሩ ጊዜያቶቹ ላይ አልቀቀኝ እባክህ።
ስላልተሳካልሽ ቆጭቶሽ ነው ወይ?
አይደለም፣ ማድረግ እኮ እችል ነበር። ስለማፈቅርህ እኮ ነው ያላረኩት። ታውቅ አይደል ምን ያህል እንደማፈቅርህ። ባላፈቅርህ ሁሉ ጊዜ ከአንተ ጋር ምን አደርግ ነበር? 6ም 7 ወርም ቢሆን እኮ ጥሩ ጊዜ ነው ያሳለፍነው። እኔ የምር ነበር የማፈቅርህ። መች ጎዳው? ካልጎዳው
አሁን አንቺን እስቲ አንዳንድ ሰፈሮች መሀል ይዤሽ ብዞር፣ እንደዚህ በእግርሽ ብትንቀሳቀሺ፣ walk ብታደርጊ፣ አንቺን ለመግደል እቤትሽ የነበረው ከዘበኛ ጀምሮ ብዙ አይነት ሁኔታ ውስጥ የገቡት ወጣቶች አንቺን ለመግደል ምን ያክል እንደሚጣደፉ መቼም ለአንቺ አዲስ ነገር እና የተለየ ነገር ሆኖ ማስረዳት የሚጠበቅብኝ ነገር አይደለም። እኔ ስለምወስድሽ ቦታዎች አንቺ ለምን ትጨነቂያለሽ? ከአሁን በኋላ እኮ በእኔ ቁጥጥር ስር ነው ያለሽው። ረሳሻት?
አያሳዝንህም? ያሳለፍነው ጊዜ እንኳን አይቆጭህም?
ከዛሬ የሰራሻቸውን ስራዎች በሙሉ ከነ መስከረም ጋር የነበረሽን ግንኙነት፣ እነ ካሳሁንን የቀጠርሽ፣ እነ መስከረምን የቀጠርሽ፣ እንዴትስ ደግሞ እኔ ካስቀመጥኩሽ ቤት ልትወጪ እንደቻልሽ
የምታየው በጣም ዜና ላይም እንደምትሰማው በጣም ብዙ ኤሮፓ ሀገራት ላይ ወንዶች በተለያየ ምክንያት ማርገዝን ይፈልጋሉ። ስለዚህ እኛም የእነሱን ፍላጎት ለማሟላት ነው ይህን ስራ መስራት የፈለግነው።
ለምሳሌ?
ስለዚህ እሱን ማስረጃ እንኳን እኔ ጋር አስቀርልኝ እባክህ፣ እየለመንኩ ነው። አሁን already ምንም እንደማላመጣ አውቀዋለሁ። አንተ circle ውስጥ ነው ያለሁት። እነሱም ካገኙኝ ይገሉኛል። ስለዚህ ያለኝ አማራጭ
ስለዚህ አሁን አንቺ በምን አይነት መንገድ ልትከሰሽ እንደምትችይ እንኳን ታውቂዋለሽ ማለት ነው አይደል? በ fake document ኦች በዚህ በኩል አለ፣ የሰራሻቸው ዘግናኝ የሆኑ ስራዎች አሉ። በስተመጨረሻም አዲስ ፕሮጀክት የጀመርሽው አለ።
ደጋግሞ
ውድ ቤተሰቦች፣ እውነት ነው የምላችሁ፣ ይሄ የተጀመረው ወይም ደግሞ እንግዲህ ጀምራ ያለችው አዲስ ፕሮጀክት ከሃይማኖታችንም ከባህላችንም ካደግንበት ስርዓት ወግ እንኳን የወጣ ያፈነገጠ የምትጠየቂው ነገር
ስለዚህ ዋሽተኸኛል ማለት ነው። ጋዜጠኛ ነበርክ ማለት ነው።
ሄለን፣ የምጠይቅሽን ነገር ብቻ መልሽልኝ እያልኩሽ እኮ ነው። አይመለከትሽም። ስለ እኔ ምንም ነገር አያገባሽም። አዎ፣ ምንም ነገር መሆን ካለብኝ ይሆን ነበር። አንቺን ለማጥመድ ስል ምንም ነገር አጋጣሚ ሆኖ በእንደዚህ አይነት መንገድ ሆነ እንጂ ሹፌርሽ ሆኜ ለራሱ ልመጣ እችል ነበር። አድርጓለሁ። ይህን ከማድረግ ደግሞ ወደኋላ አልልም።
ብዙ ሴቶች ማስረገዝ ይችላሉ አይችሉም? በጣም ብዙ ወንዶች ደግሞ የሴት ሆርሞን ተሰጥቷቸው ማርገዝ ይፈልጋሉ። 9 ወር ያለውን ስሜት፣ የምጥ ስሜት ማየት ይፈልጋሉ።
የሆነ ሰዓት ላይ ምንም ነገር ሳትነግሪኝ፣ ምንም ነገር ሳታሳውቂኝ ተነስተሽ ባንኮክ ነው ያለሁት ብለሽ እንግዲህ ደውለሽ ነግረሽኝ ነበር። ሰላም ሰላም፣ ውድ የነበልባል ቤተሰቦች፣ እንዴት እንደምንድናችሁም? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ ከሄለን ታሪክ የሰማነው ወይም ደግሞ እንግዲህ የሄለን አዲሱ ፕሮጀክት ምንድን ነው በሚል እንግዲህ ዛሬ እያጣራን ወይም ደግሞ እስከ ዛሬ እንግዲህ አጣርተን የደረስንባቸው ነገሮች አሉ። ዛሬም በስተመጨረሻ በላይ የተባለ ወንድማችን እንዳለ፣ እሱ ጋርም እንግዲህ በሰራተኝነት ወይም ደግሞ እሱን በማገዝ የስራ ወይም ደግሞ እሱን እንግዲህ እየተንከባከበች ያለች እህት እንዳለች ደርሰንበታል። እሷም ፈቃደኛ ሆና ወደኛ መታ ያለውን ነገር ልትነግረን ችላለች እና እስቲ እሷ ልጅ ምንድን ነው የምትነግረን? ስለምንስ ነው ለእኛ ልታስተዋውቅ የፈለገችው? ስለ በላይስ ምን ታውቃለች? የእውነት በላይ የተባለው ልጅስ እውነት ሄለን ያዘጋጀችውን ሁለተኛ ፕሮጀክት እሱ ላይ የተጠቀሙበት ልጅ ይሁን አይሁን ሙሉ ለሙሉ እንግዲህ እሱ ጋር ሄደን የምናጣራ ይሆናል። ከዛ በፊት እንግዲህ እህታችን አለች ከካሜራ ጀርባ፣ እሷ ትመጣና ያለውን ነገር ከእሷ ጋር ትናንሽ ማውራት የምፈልጋቸው ነገሮች አሉ። Highlight ከእሷ ጋር እናውራና ቤት ገብተን ደግሞ ከእሱ ጋር በሰፊው የምናወራ ይሆናል። ከዛ በፊት እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልኝ። ለብዙሃን እንዲዳረስ ደግሞ like እና share ማድረግ እንዳትረሱ እላለሁ። እናት እስቲ ነይልኝ አንዴ። ሰላም፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
ሁሉ ሰላም? እሺ፣ እንግዲህ ያው ብዙ ነገሮችን እያጣራን እንደሆነ እና እኛም ደግሞ ከምናጣራቸው አይነት ሰዎች ውስጥ ወይም ደግሞ እኛ የምንፈልገው ወይም ለማናገር ከምንፈልገው ሰዎች ውስጥ አንዱ በላይ የሚባል ወይም ደግሞ እኔ እንግዲህ በስራ የማግዘው በላይ የሚባል ሰው አለ እና አንተ ካልከኝ ነገር ጋር የሚገናኝ ነው ብለሻል። እና አሁን እኔ ብዙ አሉ ስልሽ በእንደዚህ አይነት ዙሪያ እያጣራን ነው የምንገኘው። Specific አድርገን እንትና ነው ብለን አምጥተን ማወቅ አልተቻለም። የጠፋ ሰው ነው እና አንቺ ያ ሰው በላይ ሊሆን ይችላል ብለሽኛል። እና እስቲ እኔ ያልኩሽ ሰው በላይ ሊሆን የሚችልበት ምክንያት ምንድን ነው?
ማለት እሱም ሰው ነው እንደዚህ እንትን እንዲሆን ያደረገው።
ማለት?
አሁን እንደነገርኩህ ያለበት ችግር አለ። ሆዱ ካበጠ ረጅም ጊዜ ሆኖታል።
ሆዱ ካበጠ ነው ማለት ሆዱ ወይንስ ወደ እርግዝና የሚባል አይነት ሁኔታ ከተቀየረ?
ግራ ነው የሚያጋባው። አሁን እኮ አመት ከ6 ወር ሆኖታል። ምንድን ነው ለማለት ራሱ የሚከብድ ነገር ነው ያለው።
እንዴት?
ማለት ምን አይነት በሽታ እንደሆነ ራሱ አይታወቅም። እርግዝና ነው እንዳትል አመት ከ6 ወር ያክል ነገር የሚቆይ ነገር አይደለም። እና ሰው በቃ አብሯቸው የሚሰራ ሰዎች ምናምን ሚስቱ ናት እንደዚህ ያደረጉት።
አሁን እሱ አብሯቸው የሚውላቸው ወይም አብሮ መጥቶም ከእሱ ጋር የሚያሳልፉ ሰዎች አሉ ነው የምትይኝ?
አሁንማ ብቻውን ነው። እኔ እኮ እሱ ጋር ነው የምሰራው እና እስከ ዛሬ ድረስ 3 ወር ነው። አሁን 3 ወር ይዣለሁ። እስከ ዛሬ ድረስ የሚጠይቀው የመጣ ሰው የለም። ብቻውን ነው ያለው። የሚረዳውም ሰው የለም። እኔ ነኝ የማግዘው በቃ።
እኮ አሁን አንቺ በምን አይነት ሁኔታ ነው ሰራተኛ ነኝ ብለሽኛል፣ ግን የእውነት ሰራተኛ ሆነሽ ነው እሱ ጋር የምትሰሪ ወይንስ አንቺስ ሌላ ተልእኮ ሊኖርሽ ይችላል? እሱ ላይ?
ኧረ ጭራሽ እኔ ስለሱ ስላለበት ነገር እራሱ አላውቅም። እሱ ከነገረኝ አንጻር ተነስቼ ነው እንጂ እኔ እሱ ስላለበት ነገር አላውቅም። እኔም በጣም ግራ ነው የገባኝ። ግን በቃ በጣም እያሳዘነኝ ስለመጣ ነው። አሁን ላይ መነሳት እያቃተው ነው እና አሁን በሽታ ነው ብለህ ራሱ እርዳታ እንዳትጠይቅ እሱ እንደዚህ የተፈጠረበት በሰው ምክንያት ነው።
ስለዚህ ይህንን ነገር ለሰው ማሳወቅ አይፈልግም ነው እያልሽኝ ያለሽው?
ጭራሽ አይፈልግም። እሱ በጣም ነው የሚፈራው እና መውጣት ራሱ አሁን ላይ እየከበደው ነው። አይወጣም።
ወደ ሕክምና አይሄድም?
አይሄድም ጭራሽ። እሱ ጓደኞቹ እንደዛ እንዳደረጉት ስለሚያስብ እንትን ማለት አይፈልግም፣ መታየት አይፈልግም።
እሺ አሁን ፈቃደኛ ነው? እኔ ገብቼ ማውራት እችላለሁ? ከእሱ ጋር ቁጭ ብለን በስትክክል ማውራት የምንችል ይመስልሻል?
አዎ አሳምኜዋለሁ። እስከ መቼ ድረስ እንደዚህ ሆነህ ትቆያለህ ብዬዋለሁ። እና የእውነቴ ነው።
የእውነት?
እሱም ሊያዋራ ይፈልጋል።
እሺ እንግዲህ ውድ ቤተሰቦቻችን አሁን እህታችን እንደምትለው ሙሉ ለሙሉ እንግዲህ ገብተን ከእሱ ጋር ማውራት መነጋገር የምንችል ከሆነ ሙሉ ለሙሉ እንግዲህ ያለውን ነገር ገብተን አይተን ስላለው ነገር ከበላይ ጋር አውርተን ለእናንተም ብናስተላልፍ የተሻለ እንደሆነ ይሰማኛል። እናንተም እንግዲህ እቤት ገብተን የሚፈጠረው ነገር የእውነት ለእናንተ መተላለፍ ለእናንተ ለዚህ ሚዲያም ብቁ ነው ብዬ ካሰብኩኝ የማስተላልፍላችሁ ይሆናል። እስከዛው ድረስ ከኔ ጋር ቆዩ። ቅደም እንግዲህ ሄደን ያለውን ነገር። እሺ እንግዲህ ውድ ቤተሰቦቼ ማለት ውጭ ላይ ያወራናቸውን ነገሮች በሙሉ ሰምታችኋል። ስለ በላይ እህታችን ብዙ ነገሮችን ብላኛለች እና የእውነት ነው የምልህ ከዚህ በፊት ዳን የሚባል አንድ ወንድሜ በእንደዚህ አይነት ታሪክ በእንደዚህ አይነት ጉዳይ ተገናኝተን ነበር እና በቃ ማለት ይሄ ስራችን ብዙ አይነት ነገሮች አሳይቶናል እና በላይ ምንም እንድትሸማቀቅ አልፈልግም። Like be free፣ በቃ ምንም ነገር ሳትጨናነቅ እንድታወራኝ ነው የምፈልገው። So ስላሉት ነገሮች አንድ በአንድ በዝርዝር እያወራ እኔ በድጋሚ ያው ካሜራ ካበራው በኋላም እንድትሰማ የምፈልገው ነገር እኔ መርማሪ ጋዜጠኛ ነኝ። ከአንተ case ጋር በተገናኘ ወይም ደግሞ ከአንተ ጋር በተገናኙ ስራዎች ለብዙ ወራቶች ደክሜያለሁ፣ ለፍቻለሁ። በስተመጨረሻም እንግዲህ ሄለንን ለህግ አካል አሳልፌ ሰጥቻታለሁ እና አንተን support ማድረግ እፈልጋለሁ። ሌላው አይደለም አንተን በቃ መስማት እፈልጋለሁ። በዚህን ሰዓት ሰው እንደሚያስፈልግ እርግጠኛ ነኝ፣ አውቃለሁ። እህታችንም ነግራኛለች። እና ምንም ስለ ካሜራው ሳታስብ ሳትፈራ free ሆነህልኝ በቃ እንድናወራ ብቻ ነው የምፈልገው። ከዛም በኋላ አንተ ፈቃደኛ በሆንክልኝ መሰረት ሆስፒታል መሄድ እንችላለን። ስለ አንዳንድ ነገሮች በቃ ምንም ሳታስብ መደጋገፍ እንችላለን። ተረዳኝ። እስቲ በቅድሚያ በላይ አሁን ምን አይነት ሁኔታ ላይ ትገኛለህ?
እንደምታይ ነው።
ያለውን ነገር ንገረው፣ ሁሉንም ነገር ሊረዳክ እኮ ነው የመጣው።
ያው ሆዴ ካበጠ ትንሽ ቆይቷል። እንደዚህ ከሆነ አመት ከ6 ወር ይሆነኛል።
ለአመት ከ6 ወር ሙሉ እንደዚህ ነበርክ?
አዎ፣ ከቤትም አልወጣም። እንደዚሁ ተኝቼ ነው የምውለው።
እስቲ ከሄለን ጋር እንዴት ነበር ትውውቃችሁ? ስለሱ እናውራ።
አይ ሄለን እንኳን አላውቃትም።
ማለት?
እንጃ ሄለን የምትባል ልጅ።
ሙሉ ለሙሉ እኮ ያንተን ፋይል ስታንቀሳቅስ የነበረች ከአንተ ጋርም ግንኙነት የነበራት ዶክተር ሄለን ነች።
ከእኔ ጋር ግንኙነት ያላት እንኳን ረዴት ናት።
አያችሁ እንግዲህ ውድ ቤተሰቦቻችን ይሄ ማለት ከዚህ በፊት ስታደርጋቸው እንደነበረ ወይም እሷን እንግዲህ አሳልፋ እንደሰጠችን ፋይሎች በብዙ ስም ስትጠቀም እንደነበር አውቃለሁ። እርግጠኛ ነኝ ረዲት ያለችም ራሷ ሄለን ነች። ይሁንና ወይም አንተን ደስ እንዲል ረዲት እያልኩ ላውራ። ከረዲት ጋር እንዴት ነበር የተዋወቃችሁት?
ያው እኔ ተወልጄ ያደግኩት ክፍለ ሀገር ነው እና ያው ወደ ካምፓስ ከመግባት ይልቅ ብዬ ኮሌጅ ነው እዛው ቤተሰብ እየረዱ የተማርኩት።
እሺ።
ያው እሷም ደግሞ አንድ ስራ መጣችልኝ። በድንገት የሚታወቅ ነው በሰው በሰው። ያው ስራው ደግሞ እሷ መድኃኒት ትልካለች፣ እኔ ደግሞ ለፋርማሲዎች ማከፋፈል ነው።
እሺ።
ያው እንደዛ እንደዛ ነበር። ግን በጊዜ ሂደት እኔ የምቀበላት መድኃኒትና እሷ የምትከፍለኝ ብር አይመጣጠንም።
እንዴት?
በጣም ብዙ ብር ነው የምትከፍለኝ።
Okay፣ ከምታከፋፍላቸው መድኃኒቶች የበለጠ ገንዘብ ትሰጣለች ማለት ነው?
ለምሳሌ የስራዬ ክፍያ 10,000 ብር ቢሆን እሷ 30ም 50ም ልትሰጠኝ ትችላለች። ያው በዚህ ሂደት ደግሞ በጣም ተግባባን። የሚቸግረኝን ነገር ሳልነግራት ነው የምታውቀው። ያው እንደዚህ እንደዚህ እያለ ብዙ ጊዜ አብረን ቆየን። ከዛም በኋላ ያለንን ግንኙነት ደግሞ ወደ ፍቅር እንድንቀይረው ጥያቄ አቀረበችልኝ። እኔ ደግሞ የምትረዳኝ ሴት ስለነበር የምፈልገው፣ እኔም ሀሳቡ ስላለኝ ያው ግን ግንኙነታችንን ላለማቋረጥ ብዬ ነበር ዝም ያልኩት። ጥያቄዋን ተቀብዬ ወደ አዲስ አበባ መጣሁ። ያው አዲስ አበባ ደግሞ ሆስፒታሎች ላይ እንሰራ ነበረ። ግን ደግሞ ያው ባልታሰበ ሁኔታ አንዳንድ ነገሮች ተፈጠሩ። ያው አዲስ አበባ ከመጣሁ በኋላ እሷ የምትሰራበት ሆስፒታል አስቀጠረችኝ። ከዛ እንደዚህ አብሬያቸው ተቀምጬ ምሳ ምንበላ የምንዝናና ዶክተሮች አሉ። ከሆነ ሰዓት በኋላ ግን የሆነ መርፌ እየወጉኝ ነበር።
እሺ።
ያ መርፌ ደግሞ ያደነዝዘኛል ወይ ራሴን ያስተኛል። ስነቃ ረጅም ሰዓት እንደተኛው ነው የሚሰማኝ። ድካም ድካም ይለኛል። ከዛም በኋላ እሷም ያላት ፍቅር እየቀነሰ እንደመጣና እነሱም ችላ እያሉኝ እንደሆነ ሳቅ፣ እኔም በቃ ስራውን ለማቋረጥ እያሰብኩ ነበር። በመሃል ሆዴን ህመም ስሜት ይሰማኛል እያለ ያው ሆዴ እያደገ መጣ። ያው ደግሞ ይሄን ለሰውም ማማከር አልችልም፣ ለዶክተርም መጠየቅ አልችልም።
እሺ።
ምክንያቱም አሁን እያየሁ ያለሁት ምልክት ክፍለ ሀገር እያለሁ ባለቤት ነበረችኝ። ያው ተፋተን ነው። እሷ ባረገዘች ሰዓት የሚሰማት አይነት ስሜት ነው እየተሰማኝ ያለው። ይሄን ደግሞ ለዶክተር ማማከር አልችልም። ለዛም ብዬ ነው ከቤት የማልወጣው። ያው ነው ያለው ነገር።
የሚገርም ነው። ውድ ቤተሰቦቻችን እንግዲህ ያው መለስ ብላችሁ ካስታወሳችሁት ይሄ ታሪክ ሙሉ ለሙሉ የዳኒ ስለ ዳኒ እንግዲህ ያው ታስታውሳላችሁ ብዬ አስባለሁ። በዳኒ case ብዙ ነገሮችን ለፍተናል። በ scholarship መንገድ እንግዲህ ከሀገር ከወጣ በኋላ ምን አይነት ነገር እንደደረሰበት ምንስ እንደገጠመው በትክክል ያያችሁት ነገር ነው። So አሁን ላይ ስላሉት ነገሮች በጣም አዝናለሁ። በጣም ተሰምቶኛል። ወንድሜ እንግዲህ እኔ ከዚህች ዕለት ጀምሮ ሙሉ ለሙሉ ከጎንህ ሆኜ እንደማግዝህ እንደምደግፍህ እኔም እንድትተማመንብኝ እፈልጋለሁ። ግን ከዛ በፊት ማወቅ የምፈልገው ነገር አሁን አንተ እያልከኝ እንዳለው like ወይ transgender በሚባለው መንገድ ነው። የተማርክ ሰው ነህ እንግዲህ ታውቃለህ፣ አታውቅም አይደለም። እና like አንተም ባለቤቴ ልክ አርግዛለች ብዬ በማስባቸው አይነት መንገዶች ናቸው እነዚህ ነገሮች እኔ ላይ እየተፈጠሩ ያሉት ስላልከኝ ምንድን ነው ማለት በምን አይነት መንገድ ነው እንደዚህ ሊፈጠር የቻለው?
ያው የተፈጠረውን ነገር እኔ አላውቅም። እንደነገርኩህ መርፌ ከተወጉ በኋላ ራሴን ስለምስት አላውቅም። ግን አሁን ይኸው እዚህ ጋር ካየኸው surgery ተሰርቷል።
እሺ በላይ ማለት አሁን አዲስ አበባ ላይ የምትቀርበው ዘመድ የምትለው ወገን ብለህ ልትጠጋው የምትችለው ምንም አይነት ሰው የለም?
ያው ዘመዴም እኔም አዲስ አበባ ውስጥ ረዴት ነበረች። ያው አሁን እሷ የት እንዳለች አላውቅም። የት እንደገባች የማውቀው ነገር የለም።
ቆይ ያልከው ፈረንጅ ማለት በስራ አጋጣሚ ወደዚህ ሀገር መጥቶ እየኖረ ያለ ነው ወይንስ አንተን ለማግኘት ወይም ደግሞ በአንተ ዙሪያ ላይ ነው እዚህ ሀገር እየተመላለሰ ያለው? ምንድን ነው purpose ኡ?
ያው እኔ ለስራ መጀመሪያ ሲመጣ ያው ለስራ እንደሆነ ነበር የነገረችኝ።
እሺ።
ግን ከሆነ ጊዜ በኋላ ስራም ሆነ አልኖረ መመላለስ ያበዛል። ብቻውን ነበር የሚመጣው።
አሁን በላይ ማለት ይቅርታ ደጋግሜ ስለምጠይቅህ አስፈላጊ ስለሆነም ነውና እሱ ሲመጣ በተደጋጋሚ እንቅልፍ እንቅልፍ ይለኛል ወይም ደግሞ መወጋው መርፌ አለ ብለኝ ነበር። ለምንድን ነው ማለት እሱ ሲመጣ ብቻ target ተደርጎ ያንን መርፌ ልትወጋ የምትችለው? እምቢ ልትል አትችልም። አሁን እንግዲህ ቀዶ ጥገና ስትሰራም አላቅም ነው እያልከኝ ያለው። እነዚህ ሁሉ ነገሮች ሲፈጠሩ እማታ ከሆነ እንዴት ነው ከረዴት ጋር በሰላም አብራችሁ ልትኖሩ የቻላችሁት?
ያው እንደነገርኩ መጀመሪያማ ጤናማ ፍቅር ነበረን። በጣም ነበር የምንዋደደው። ብዙ ነገሮችን አሳልፈናል። ግን ይህ ሰውዬ ከመጣ በኋላ እንቅልፍ እንቅልፍ ይለኛል። እስከሆነ time ድረስ ብቻውን ነበር የሚመጣው። ከዛ በኋላ ግን ሌሎችም ፈረንጆች አብረውት ይመጣሉ። እንደዚህ።
ስለ አሁን ለምሳሌ አንተ እርግጠኛ ነኝ በእንግሊዝኛም ሲያወሩ ቢሆን የሆነ ነገር ልትሰማ ትችላለህ፣ ልታውቅ ትችላለህ፣ የተማርክ ነህ እና ከአንተ ተደብቀው ነው የሚያወሩት አካባቢ ላይ ስለሚፈጠረው ነገር። ምክንያቱም እርግጠኛ ነኝ ይህንን research አፍሪካ ሀገራቶች ላይ ነው መስራት የሚፈልጉት፣ ይህንን ነገር ማስፋፋት የሚፈልጋሉ። Like በዚህ በባዕድ አምልኮ በኩልም አለ፣ በዚህ በኩል ደግሞ እነሱ ተራቀናል ብሎ በሚያስቡት መንገድ አለ እና እነዛን ነገሮች ሲያወሩ አንዳንድ ነገር ሲያስቡ አንተ ፊት ለፊት ከሚደረገው ነገር ከምታየው reaction የሆነ ነገር ትረዳለህ።
ያው እኔ እንደነገርኩህ ለምሳሌ አሁን ምሳ እየበላን ከሆነ የሆነ ሰዓት ራሴን የማውቀው አልጋ ላይ ሆኜ ነው። እንደዚህ እንደዚህ ነው። ምናልባት የሆነ time ግን ስለ transgender ሲያወሩ ነበረ። ያው እንደሰማኋቸው ሆኜም ስጠይቃቸው ያው እንደዚህ ነገር እየተፈጠረ እንዳለና እንጠንቀቅ ብለው ስለዛ ነገር እንደሚያወሩ ነግረውኛል።
እስቲ እህታችን ደግሞ እዚህ ከመጣሽ በኋላ ያሰማሽው ለየት ያለ ነገር እሱም ደግሞ ካወራሽ በኋላ የረሳቸው ነገሮች ካሉ ብታስታውሱት ይጠቅሟቸዋል የምትይው ነገር አለ?
ያው እሱ እንደነገረህ ነው ሁሉም ነገር። በቃ እንደዚህ እንትን ማለት ጀምሮ ቀስ ቀስ እያለ ነው ሆዱ ራሱ እንደዚህ መውጣት የጀመረው።
አንቺ ካወቅሽው በኋላ ለራሱ ሆዱ በጣም ነው የጨመረው ማለት ነው።
አዎ፣ እያወቅኩት ስመጣ በቃ በጣም እንትን ከመጀመሪያው በጣም እንትን እያለ ነበር የመጣው እና አሁን ላይ እየደከመው ነው በጣም።
Okay፣ አንቺን ግን እስቲ ውጪ ላይ ስናወራ ተቀጣሪ እንደሆንሽ ነበር የነገርሽኝ። እስቲ ምንድን ነው ማለት ተቀጣሪ ሆነሽ ከገባሽ በኋላ እሱ ላይ የምታያቸው ነገሮች አብረሽው ማለት እዚህ ቤት እንዳትቆይ ሊያደርግሽ ይችላል። ግን አንቺ አሁን እዚህ ጋር እንደምታየው ፍራሽ መሬት ላይ አንጥፎ ነው እየተኛ ያለው፣ ውስጥ ላይ አልጋ እያለ እነዚህ ነገሮች በሙሉ ጥያቄ አልጫረብሽም ነበር መጀመሪያ አካባቢ?
አይ፣ እኔ በጣም ነው ያሳዘነኝ። ምክንያቱም ማንም የሚመጣው ሰው የለም፣ ብቻውን ነው ያለው፣ የሚረዳውም ሰው የለም። እየሰራን ራሱ አይደለም። አሁን እኔ ራሱ ደሞዝ እየተቀበልኩ አይደለም የምሰራው እዚህ ጋር። እኔ በጣም ነው የሚያሳዝነኝ።
ለምን ነው ብዙ የማትቀበይው?
የለውም፣ እየሰራ አይደለም። ለራሱ ራሱ መሆን አይችልም። በት ሰዓት አይደለም። አሁን በጣም እያቃተው ነው። ከመጀመሪያ አሁን እየተንቀሳቀሰ ራሱ አይደለም እኮ፣ መጀመሪያ ላይ ይንቀሳቀስ ነበር ምናምን፣ አሁን ላይ ግን ጭራሽ ራሱ መነሳት እያቃተው ነው።
ውድ ቤተሰቦቼ እንግዲህ ስለዚህ ስላሉት ነገሮች በተቻለን አቅም ከጎኑ ሆነን ለመተጋገዝ እንሞክራለን። እኔ ግን በላይ ማለት አሁን እኔ በስትክክል ልላትም ወይም ደግሞ ስለአንተ እንግዲህ ሙሉ ለሙሉ ያለውን ማስረጃ አሳልፋ የሰጠችኝ ሄለን ነች። አንተ ግን እያልከኝ እንዳለው ከሆነ ረዴት የምትባል ልጅ ናት ከኔ ጋር በፍቅር በትዳር አብረን ኑሮ መስርተን እየኖርን ያለ ነው ብለኛል። ይሄ ማለት እንግዲህ እኔ ከ7 ወራቶች በፊት ነው፣ already 8 ወር ሆነኛል ስለ ሄለን ማጣራት ስለ ሄለን ያሉትን ነገሮች ማፈላለግ ከጀመርኩኝ እና አንተን በዛ ዙሪያ ላይ እንግዲህ ከተጠቂዎች መሀል ከተበዳዮች መሀል ሆነ ላገኘ እችል ነበር፣ ግን በዛ መንገድም ላገኘ አልቻልኩም እና so ወይም ረዴት የምትባል ሌላ ሴት አለች ማለት ነው። ሌላ የምንፈልጋት ተጠርጣሪ ሴት አለች ማለት ነው። ስለዛ ጉዳይ በትክክል detail የምናጣራ፣ የምንጠይቅ፣ የምናፈላልግ ይሆናል። እንደው ግን እስቲ አንተ ምን እንድናግዝህ በምን አይነት መንገድ ከጎን እንድንቆም ትፈልጋለህ?
ያው እንደነገርኩህ አንተም ያው ይገባሃል፣ የተማርክ ነህ። ይሄን ነገር ማለት በቃ በምችለው መልኩ እንድረዳኝ፣ ከዚህ ነገር ተላቅቄ እኔም ስራዬን እየሰራሁ የምኖርበትን አጋጣሚ እንድታመቻችልኝ። ያው
አሁን ማለት እሺ ውስጥክ ያለው ልጅ ነው እንዳልል ከአመት ከ6 ወር በላይ ሆኖኛል እያልከኝ ነው አይደል? So በእነሱ ምርምር ወይም ደግሞ እንግዲህ እነሱ በሞከሩት ሙከራ መሰረት ይሄ ልጅ ማለት ይቅርታ በላይ ማለት እኔ ስሜትን ልረብሸው አይደለም፣ ግን እንዴት ነው ይሄ ነገር በዚህ ልክ መቆየት የቻለው? የእውነት እርግጠኛ ነህ በእንደዚህ እነሱ ባሉት መሰረት እንደዚህ እርግዝና የተባለው አይነት ነገር ሊሆን ይችላል ብለህ ታስባለህ?
ያው እንግዲህ እኔም ግራ እየገባኝ ነው። እርግዝና ነው እንዳልል የሆነ የሞተ ነገርም ይመስለኛል፣ ባዕድ ነገርም ይመስለኛል። ደግሞ ሌላ እንዳላስብ ደግሞ አንዳንዴ የሆነ እንቅስቃሴ ይሰማኛል። እሱ ነገር ትንሽ ግራ ያጋባል።
እውነቴን ነው የምልህ በላይ፣ ይሄ ነገር በጣም sensitive የሆነ case እንደሆነ አውቃለሁ። በጣም እንደው እሺ ማለት ከዛ ቤት በምን አይነት ሁኔታ ነው ልትወጣ የቻልከው? እንዴት አመለጥክ?
ያው እንደነገርኩህ ሁሉን ነገር እየደረስኩበት መጣሁ። ምክንያቱም አንዳንዴ በቃ ነቅቼም እንዳልነቃ ሆኜ አይኔን ጨፍኜ የሚያወሩትን ለማዳመጥ እየሞከርኩ መጣሁ ምናምን። ያው በዛ መሀል ደግሞ በቃ transgender ስለሚባል ነገር ጥናት እያደረጉ እንደሆነና ያው በሌላው ባደጉት ሀገራት normal እንደሆነ፣ እዚህ ሀገር ደግሞ በደንብ ይሄን ነገር አሳድገው normal አድርገው ሁሉም ሰው እንዲጠቀመው ለማድረግ ነበር ሀሳባቸው። ይሄን ነገር ስሰማ ያው እንዳልሰማ ሆኜ በመተኛት፣ እሷም ወደ ስራ በምትወጣበት ሰዓት እነሱም በሌሉ ሰዓት ያው እኔም ያጠራቀምኳት ትንሽ ገንዘብ ነበረች። ቤት ውስጥም ያው ፈረንጆች የያዙት እንደነገርኩህ እኛ ጋር ነው የሚያርፉ ሲመጡ፣ ያው እነሱ የያዙት ደግሞ ዶላር ነበር። ያን ያን ሰብስቤ ነው ያመለጥኩት።
በዛ ቤቱ አካባቢ ላይ ምንም አይነት ጥበቃ ምናምን አልነበረም ነው?
ያው አልጠረጠሩኝም፣ ማለት ቢጠረጥሩኝ ሊያደርጉ ይችሉ ነበር። የራሳቸው ጥበቆች አላቸው።
አሁን ሄለን ያመለጠኝ ሰው አለ ስትለኝ በአንተ ሰበብ አንድ የተገደለ ዶክተር እንዳለም ነግራኛለች። እና ማለት አንተ እንደምታስበው ሄለን ወይም ረዴት የተባለችው ሴት ብቻም ሳይሆን ስለ አንተ case እየተከታተሉ ወይም ደግሞ እያጠኑ ያሉት ብዙ ዶክተሮች ተደራጅተው፣ ማን ያውቃል፣ አንተ እንዳልከው ራስን ስተህ በምትተኛበት ሰዓት ምግብ ስበላ ራሴን አውቀዋለሁ። ከዛም በኋላ ግን ራሴን የማገኘው ሙሉ ለሙሉ ለተወሰነ ሰዓታት እንደተኛው ከተሰማኝ በኋላ መኝታ ቤቴ ሊሆን ይችላል ምናምን ብለኛል። እና እነዚህ ነገሮች how እንዴት ሊፈጠር ቻለ የሚለውን ነገር መልሱን በኋላ ላይ የምናገኘው ይሆናል። አሁን ግን highlight ሊጠቅማቸው ይችላል፣ ይሄ point ኣቸው ሊሆን ይችላል ብለህ የምታስበው ነገር ካለ እስቲ እንድትነግረኝ እፈልጋለሁ።
ያው highlight የማውቀው ነገር የለም። ምናልባት እስካሁን ያን ቤትም ካለቀቁ ያው እንደነገርኩህ እኔ ከዚህ ቤት ከወጣሁ አመት ከ6 ወር ያልፈኛል። በትንሹ አዎ ከመጣሁ አመት ከ4 ወር ከ6 ወር ይሆነኛል።
እሺ።
ምናልባት ያን ቤት ካለቀቁ ወይ ደግሞ የሄዱበትን የሚያውቅ ሰው ይኖራል። ምክንያቱም ረዴት social life ላይ active ናት። ያው ቤት ውስጥ እንደዚህ ዶክተሮችን ታምጣ እንጂ በአካባቢ ላይ በቃ ጨዋ የምትባል ናት። ምናልባት ያ ነገር እስካሁን ካለ ወይ ቤት ካልቀየረች ወይ ደግሞ ቀይራም የሚያውቅ ሰው ካለ፣ ያው እኔ ከዚህ መውጣት ስለማልችል ከዚህ ሆኜ ያለውን location ልመራህ እችላለሁ።
ሙሉ ለሙሉ አንተ ከነሱ ደብዛህን አጥፍተህ ነው የጠፋው። ማንም ሰው ሊከታተል ሊደርስብህ አልቻለም።
አዎ፣ ምክንያቱም መጥፋቴንም ሊያውቁ አይችሉም። እንደወጡ ነው ተከትያቸው የወጣሁት። ያው ይጠፋል ብለውም አይጠረጥሩም። ምክንያቱም እነሱ የሚያውቁት ስላለው ነገር እኔ ምንም እንደማላውቅ ነው። ያ ደግሞ እንዳይጠረጥሩኝ ያደርጋቸዋል። ልከታተልም ቢሉ እንደማይደርሱብኝ እርግጠኛ ነኝ። ምክንያቱም አሁን ካለሁበት የማይገመት ቦታ ላይ ስለሆንኩ አሁን ያለሁት ሊከታተሉኝ እንኳን አይችሉም። ግን ያው ያለውን ነገር ማጥናት highlight የምትፈልጉ ከሆነ ያው ልጠቁም እችላለሁ location ኑን።
ውድ ቤተሰቦች እንግዲህ እየሰማን ያለናቸው ነገሮች በሙሉ በጣም የሚያሳዝን ልብ የሚነካ ነገር ነው። ቢሆንም ግን ወንድማችን በላይን እንደዚህ እንደዚህ እያልኩኝ እሱ እንዲሸማቀቅ ወይ እንደዚህ እንዲሆን አልፈልግም። Because እዚህ ጋር የምታዩት ወንድማችን እንግዲህ ባልፈለገው መንገድ ባላሰበው መንገድ ባለቤቴ ብሎ አብሯት በሚኖራት ሴት እንግዲህ በተደረገበት setup ነው አሁን ወዳለበት ሁኔታ surgery ተሰርቶ ሆድ ውስጥ እነሱ ለሚፈልጉት ወይም ደግሞ ለሚያስቡት ዓላማ የሚውልላቸውን ዘረመል ነገር ያስቀመጡ ይመስለኛል። አሁን እዚህ ጋር ያለኝ ግምታዊ ሀሳብ ነው የምሰጣችሁ። ነገ ከነገ ወዲያ ያለውን ነገር አጣርተን፣ ይቅርታ እንግዲህ ውድ ቤተሰቦች ውጭ ላይ ያው ህጻናቶችም ስላሉ አንዳንድ እሱም ግቢ ውስጥ ተከራይቶ ነው የሚኖረው ስለሆነ ድምጾች ይኖራሉ። ስለነዛ ሊረብሻችሁ ስለሚችል እነሱ excuse ለማድረግ ነው። ግን ምንድን ነው ነገ ከነገ ወዲያ ያለውን ነገር ሙሉ ለሙሉ ከዶክተሮች አጣርቼ ያለውን ነገር መረጃ ሰብስበን ምን አይነት ሁኔታ ላይ እንደሚገኝ፣ ምን እንደሚያስፈልገው፣ የእውነትስ እስቲ ሆድ ውስጥ ስላለው ነገር ምን እንደሆነ አጣርተን የምናስተላልፍላችሁ ይሆናል። በስተመጨረሻ ማውራት የምትፈልጊው ነገር ካለ፣ ማለት እንግዲህ ያው ከአንቺ ጋር ይህን ያህል ካወራን የቀሩትን ነገሮች ያው እስቲ ለብቻችንም ሆነን ያው ሴትም ስለሆንሽ እርግጠኛ ነኝ ብቻችንን ብንሆን የተመረጠ ይሆናል ብዬ ስላሰብኩኝ ነው። በስተመጨረሻ ማለት የምትፈልጊው ነገር ካለ በይንና ሌላ መጠየቅ የምፈልጋቸው ነገሮች ካሉ ያው ከካሜራ ጀርባም ቢሆን በኋላ እጠይቅሻለሁ ማለት ነው።
ያው እኔ እንድታግዙት ብቻ ነው የምፈልገው፣ እንድትረዱት እና ከጎኑ እንድትሆኑ። ማንም ሰው የለውም፣ ብቻውን ነው ያለው እና እንድታግዙት ነው በቃ የምፈልገው።
እናመሰግናለን። ያው የቀሩት ነገሮችን በኋላ ላይ እጠይቅሻለሁ። እሺ እንግዲህ ማለት ይህን ያደረግኩበት ምክንያት ይህንንም ያልኩበት እሷ ከወጣች በኋላ እኔና እሱ እንግዲህ ወንዶች ነን፣ ማውራት ያለብንን መጠየቅ ያለብንን ነገር free ሆነን ማውራት የምንችል ይሆናል ማለት ነው። በላይ እስቲ አሁን አንተ እንግዲህ ከእሷ ጋር ህይወት ከጀመርክ ትንሽ እንደቆየ አውቃለሁ እና የእውነት ከግንኙነታችሁ በኋላ ወይም ደግሞ ወደ ፍቅር ህይወት ከገባችሁ በኋላ የተፈጠሩ ብዙ ነገሮች እንዳሉ እርግጠኛ ነኝ። የምትሰማው ነገር ይኖራል። እሷ ስለምትሰራው ነገሮች፣ ስለ እሷ ቤተሰቦች፣ ስለ አንተም ቤተሰቦች ቢሆን አንድ በአንድ እንግዲህ ማውራት አለብን። ምክንያቱም መደጋገፍ አብረን መቆም የምንችለው በእንደዚህ አይነት መንገድ ስለሆነ ማለት ነው።
ያው ቤተሰቧ ደህና ቤተሰብ ከሚባል ነው የተወለደችው።
እሺ።
ያው በቅንጦት ያደገች ልጅ ናት። ያው እዚሁ አዲስ አበባ ውስጥ ነው ዶክትሬቷን የተማረችው። ያው እንደነገረችኝ ከሆነ ደግሞ በሆነ አጋጣሚ ዶክተር ሕክምና በምትሰራበት ሆስፒታል አንዳንድ ፈረንጆች መጥተው እሷን መርጠው ወደ ውጭ ሀገር ወስደዋት ደግሞ ሌላ በሕክምናው ዙሪያ ሆኖ የተለየ ትምህርት እንደተሰጣቸውና ካልተሳሳትኩ አዎ፣ ኬንያ የሚሰጥ ሕክምና ላይ ከየሆስፒታሉ አንዳንድ ዶክተር ነው ያለችኝ።
ኬንያ ነው የሄደችው?
አንዳንድ ዶክተር ተወስዶ እዛ ያን ትምህርት ጨርሳ እንደመጣችና ይህን ሁሉ ሀብት ደግሞ ለማካበት የረዳት ከዋናው አዲስ አበባ ከተማረችው ይልቅ ኬንያ ሄዳ የተማረችው ትምህርት እንደሆነ ነግራኛለች።
Okay፣ ኬንያ ሀገር ተምራ የመጣችው በዛ ዘርፍ እየሰራችው ያለችው ነገር ውጤታማ እንዳደረጋት ነው ስትነግረኝ የነበረው።
አዎ።
Well እሺ፣ ስለ ጓደኞቿ ስለ አብሮ አደጎቿ አንዳንድ የምትለኝ ነገር ይኖራል?
ያው በብዛት አላውቃቸውም።
እኔ የማውቃቸው ያው ዶክተር ናቸው። እነሱ ግን የዚህ ኬንያ የተባለው ስራ ላይ እንደሌሉበት፣ ያው እነሱ ሳይሆኑ እሷ ናት የተመረጠችው፣ እነሱ አልተመረጡም። እና ያው እነሱ still እዛ ሆስፒታል ውስጥ እንደሚሰሩ አውቃለሁ።
እሺ፣ ማለት እንግዲህ አሁን እህታችን ፊት ለፊት ምንም ነገር ልጠይቅ አልፈለኩም እና አንተም ስለምትሰራቸው አብራት ስለምነግዳቸው የነበሩት ንግዶች አውርተኸኛል። አንተ የእውነት ንግድ ፍቃድ ኖሮክ ነው፣ በህጋዊ መንገድ ፍቃድ ስላለህ ነው አብረሃት መድኃኒቶችን እየወሰድክ ለፋርማሲዎች ታከፋፍል የነበረው፣ ወይንስ አንተም ህገወጥ በሆነ መንገድ አብረሃት ስትሰራ ስለነበር ነው አሁን የደረሰብን ነገር ተቀብለህ ወደ ህግ አካል ሳትሄድም የተቀመጥክበት ምክንያት ምንድን ነው?
ያው እንደነገርኩ ተምሬያለሁ። የተመረኩትም በሕክምናው ዘርፍ ሆኖ ያው pharmacist ነው። ፋርማሲ ላይ ነው እኔም የተመረኩት። ያው ፍቃድ አለኝ። አንድ ፋርማሲም አባቴ ያው ካለው ነገር ተበዳድሮም ቢሆን ከፍቶልኝ አነስ ያለ ፋርማሲ ለአካባቢው የሚመጥን፣ ያው እንደነገርኩህ ክፍለ ሀገር ላይ ስለሆነ ይህን ያህል ትላልቅ ነገር አልሸጥም። መለስ ያለ ነገር ነው። ያው ቀለል ያሉ መድኃኒቶችን ነው የምሸጠው። ህጋዊ ነኝ። ያው ንግድ ፍቃድም አለኝ። እሱን ያው ማሳየት እችላለሁ። በርግጥ ብትሄድም በአካባቢው እንትኑን ፋይሉን አስወጥተህ ማየት ትችላለህ። ከንግድ እንትን ከገቢዎች ምናምን የሚያወጡልህ ከሆነ ፍቃድ ከሰጡ እሱን ማየት ትችላለህ። ፍቃድ አለኝ። እና እንዴት ነው፣ ያው ፍቃድ ስላለኝ ይሄን እድል እንድጠቀም ነው የጠየቀችኝ በሰአቱ። በሰው ነው እንዳልኩህ ያወቅኳት። ይሄን እድል ተጠቅሜ ያው የማይገኙ መድኃኒቶች ነው እሷ የምትሰጠኝ። ግን ያው እኔ ጋር አይደለም የምሸጣቸው እነሱን፣ እኔ ቀጥታ ማከፋፈል ነው።
የራስህ ፋርማሲ ኖሮ እንዴት ነው ማለት ልታከፋፍል ወይም ደግሞ አንተም ንግዱ ላይ ነው ያለው፣ እንደ አንድ ቢዝነስ ሰው ስናወራ ወደ ንግዱ ገብተሃል። ወደ ንግዱ ዓለም ከገባ በኋላ የሆነሽ አሁን ላይ በላይ ያንን ጥያቄዎች አንስቼ እንደማስጨነቅ አልፈልግም፣ ግን ለምን እሺ ወደ ህግ አካል ሄደህ ለመክሰስ አልሞከርክም? ስለተፈጠሩብህ ነገሮች አሁን surgery ም እዚህ ጋር የተፈጠረ እንግዲህ ቀዶ ጥገና እንዳለ የሚያሳይ ነገር አለ እና አሁን በዛ መሰረት የተፈጠሩትን ነገሮች የምታውቀው ነገር አይደለም። So አንተ ከአንተ ፍቃድ ከአንተ መብት ውጭ የተፈጠረ የተደረገ ነገር አለ ማለት ነው።
ያው ወደ ህግ አካላት ያልሄድኩበት የመጀመሪያ ምክንያት ያለችበትን አውቀዋለሁ። እነት አላት። ከኢትዮጵያ አልፎ ከኢትዮጵያ ውጪ ኬንያ፣ የተለያዩ ሀገራት ያሉትን ባለስልጣኖች በእጇ ናቸው። ምንም ነገር ማድረግ ትችላለች። ያው እሷን ብከስም ራሴን እንዳመለጥኩ አውቃ ትይዘኛለች እንጂ ፍትህ እንደማላገኝ አውቃለሁ። ሲቀጥል ደግሞ ምን ብዬ ነው የምከሰው? አረገዝኩ ብዬ ነው? ምን አረገች ብዬ ነው? ለዚህም ቢሆን አንድ ቋሚ ነገር ያስፈልገኛል። ያን ሳስበው ምንም ፍትህ እንደማላገኝ ስለማውቅ ነው ዝም ያልኩት።
ግን እኔ ትንሽ ግራ እያጋባኝ ያለው ነገር በላይ የተማርክ ነህ ላይ በዛው ደግሞ በእነዚህ በፋርማሲ ዙሪያ ነው እና ከዶክተሮች ይልቅ እንደውም ስለ መድኃኒቶች ማለት አንድ ዶክተር ባለበት profession ዘርፍ ነው እነዛ መድኃኒቶች ሊያውቅ የሚችለው እና አንተ ደግሞ ሙሉ ለሙሉ እንግዲህ ያሉትን መድኃኒቶች ጠንቅቀህ የማወቅ ግዴታ አለብህ፣ ታውቅም አለህ አይደል? ስለምታውቅም የሚሰጥ መድኃኒት ምን እንደሆነ እንዴት ላታውቅ ትችላለህ?
ያው እንደነገርኩህ እኔ ማከፋፈሉ ላይ ነኝ። ከመሸጥ ይልቅ አከፋፍለዋለሁ።
ፋርማሲ ከፍቻለሁ ብለኝ ነበር።
አዎ፣ ምክንያቱም ፋርማሲ እኔ እንደነገርኩህ አነስ ያለች ናት። ከአካባቢው ጋር አመጣጥኜ ነው የከፈትኩት። እና ያ መድኃኒት እኔ በከፈትኩበት አካባቢ የሚገዛ የለም፣ አቅም ያለው የለም። ይሄን ያህል ውድ ውድ ናቸው።
ግን መድኃኒቶችን ታውቃቸው ነበር?
መድኃኒቶችን አውቃቸዋለሁ። እስከሆነ ሰዓት ድረስ በደንብ check አደርጋቸዋለሁ ከውስጥም ከውጭም። ግን ደግሞ የሆነ ሰዓት እየበዛ መጣ መድኃኒቱ። ለምሳሌ መጀመሪያ አካባቢ 10 ካርቶን 15 ካርቶን የነበሩት 20፣ 25 እያለ የሆነ ሰዓት 50 ካርቶን የምቀበልበት time አለ። 50 ካርቶን በምቀበልበት time ደግሞ ዋናውን ካርቶን ትልቁን ከከፈትኩ በኋላ የውስጦችን ሽፋኖችን ብቻ ነው የማየው። ምክንያቱም time manage ማድረግ አለብኝ። ለእነሱ ብዬ ከላይ ከላይ ያሉትን expire date ን እና የመድኃኒቱን አይነት ብቻ ነበር እየለየው የማከፋፍለው። ግን ያልተረዳሁት ነገር
አንተ ስትጠቀም የነበራቸውንም ነው እኮ የምልህ በላይ።
አዎ።
እኮ አንተ ስትጠቀም የነበራቸው መድኃኒት መቼም ታውቃቸዋለህ።
አይ ነው እንዴ መሰለህ፣ ጠርሙሱ ላይ የሚለጠፉት pad ኦችና የጠርሙሱ መድኃኒት ይለያያል። ይሄን ያህል ነው እነሱ ተራቀው የሚሰሩበት ማለት። አሁን ጠርሙሱ ላይ የሆነ ለአንድ በሽታ የሚሆን አለ። ለምሳሌ ለልብ case የሚሆኑ መድኃኒቶች አሉ። ከላይ ሽፋናቸው እሱ ሆኖ የመድኃኒቱ pack እሱ ሆኖ መድኃኒቱ ግን ይቀየራል። ያው ተመሳሳይ color ይደረጋል። ያው color ማድረግ ይቻላል መድኃኒቶችን በብዛት። አሁን ለምሳሌ normal እኛ የምናውቀው ፓራስታሞል ከቀላሉ ብጀምርልህ ፓራስታሞል ነጭ ነው የምናውቀው። እቃዎቹን እናውቃቸዋለን ጽሁፎቹንም ስለምንረዳ የተማረ አይደለም ያልተማረም ይሄን ነገር መለየት ይችላል። ግን ደግሞ ይሄ ምንድነው ፓራስታሞል ብለው መድኃኒቱን ቅርጹም ግራሙ አንድ አይነት ሆኖ መድኃኒቱ ግን በቅርጹ ብቻ ሆኖ ሌላ ይደረጋል። እሱ ነው እኔም ትንሽ ያዘናጋኝ። ያው ከጊዜ በኋላ ደግሞ እንደተረዳው ከሆነ የሆነ ወረቀት የሆነ ሰዓት አስፈርመኝ ነበረ እና ኮፒውን አግኝቼው ነበረ። ያው ኮፒው ደግሞ አንድ እንዳልከሳት የሚያደርገኝ እሱ ነው።
ማለት
ለምታደርጋቸው ምርምሮች ፈቃደኛ ሆኜ ለምርምሩ ተሳታፊ እንደሆንኩ፣ በቃ እኔ ላይ ለሚደርሰው ነገር እሷ ምንም ተጠያቂ እንዳልሆነች ነው።
በላይ በላይ ማለት እንዴት አታነብም? ማለት ፈርም የተባልክበትን ነገር ይቅርታ። እሺ፣ የፈረምክበት ፋይል ሙሉ ለሙሉ ለምርመራዎች ለሚደረጉት ነገሮች ራስን ፈቃደኛ ሆነ አሳልፈህ እንደሰጠህ የሚያሳይ ነው።
አዎ፣ ያው እኔም ደግሞ የፈረምኩበት ምክንያት እንዴት ነው? በሰአቱ በጣም ፍቅር ላይ ነበርን ከረዴት ጋር። በዛ ላይ ደግሞ ቢዝነስም እየሰራን ነው ፍቅራችንን ያስቀጠልነው። ስለዚህ ያስፈረመችኝ ደግሞ ከደብዳቤዎቹ መሀል አድርጋ ነው፣ ማለት መድኃኒቶችን ስቀበል የምፈርምበት አለ። ከዛ መሀል አድርጋ ነው ያስፈረመችኝ። ያው እኛም ደግሞ በሰአቱ ጠጥተናል። ያው emotion ሆነናል፣ አልጋ ላይ ሆነን ነው ይሄን ነገር የፈረምኩት። ያው እኔም በሰአቱ ከማንበብ ይልቅ ቶሎ ፈርሜ ወደ ፍቅሬ መግባት ነበር ሀሳቤ። ያው መሃል ላይ ግን ይሄ ወረቀት እንዳለ አላውቅም ነበር።
እሺ፣ የተባሉት እነዛ ነጮች ምን ነበር የሚሰጡት መድኃኒቶች ምንድን ናቸው? ስለ እነሱስ የምታውቀው ነገር ነበር? እነሱ ቤት ሲመጡ እንግዲህ ያው ራስን አሳልፈህ ወይም ደግሞ አንተ ራስን እንደምትስት ስትነግረኝ ስለነበር እስቲ ስለነዛ ነገሮች ብታጫውተኝ።
ያው በሰአቱ አላውቅም ነበር፣ ግን አሁን የተረዳሁት ነገር መድኃኒቶቹ surgery ከመሰራት በፊት surgery class ስትገባ ለማደንዘዣ የሚሰጡ መድኃኒቶች ናቸው። Normal ሆስፒታል ክሊኒክ ላይ ከምትወጋቸው በጣም powerful ናቸው። ምክንያቱም ምንም አይነት ስሜት እንዳይሰማህና ምንም ነገር መለየት እንዳትችል የሚያደርጉ መድኃኒቶች ናቸው።
ቤተሰቦች፣ ያው ብዙ ጥያቄዎችን እየጠየቅኩት እገኛለሁ። አሁንም የተወሰነ ጥያቄ ይኖረኛል። ግን የእውነት በላይ እነዚህን ነገሮች እንግዲህ በገዛ እጁ ከፈረመ በኋላ የሚፈጠሩት ነገሮች ምንድን ናቸው? ወደ ምንስ እየተጓዘ ነው የሚለውን ነገር ያው እግዚአብሔር ከኛ ጋር ይሁን። እኛ ማስተካከል ባለብን ማስተካከል ነው የምንችለው። ይበልጥ ደግሞ እንግዲህ case ኡን ከባድ እያደረገብን ይሄዳል ብዬ የማስበው ነገር አንደኛ በራሱ እጅ እንግዲህ ለእንደዚህ አይነት ምርመራ ወይም ደግሞ ስለሚፈጠረው transgender ም ሊሆን ይችላል፣ እነሱ ለሚፈልጉት ምርመራ ራሱን አሳልፎ እንደሰጠ እንግዲህ የሚያሳይበት ሁኔታ ስላለ ስለ እነዚህ አይነት case ኦች በምን አይነት መንገድ support ማድረግ እንችላለን? የህግ አካላቶችስ በእንደዚህ አይነት ዙሪያ ምን አይነት ህግ አላቸው? አንድ ሰውስ ፈቅዶ ራሱ ፈርሞበት ወደ እንደዚህ አይነት ጉዳይ ከገባ በኋላ ለሚፈጠረው ችግር የህግ አካላቶች ምን አይነት መልስ ሊሰጡኝ ይችላሉ የሚለውን ነገር ከነሱ ጋር ካወራው በኋላ፣ ካጣራው በኋላ ለእናንተ ይፋ ማድረግ ይሆናል። ያው እውነቱን ለመናገር በላይ ግን በአንዳንድ በኩል ለእናንተም ትምህርት ይሆናችኋል ብዬ የማስበው በእንደዚህ አይነት በቀላል ነገር በገንዘብ ተታላችሁ በሚታዩት ብልጭልጭ ነገሮች ልክ እንግዲህ ወንድማችን በላይ እንደተታለለው ወይም ደግሞ መጠቀሚያ እንዳደረገችው በእንደዚህ አይነት መንገዶች እንዳትሸወዱ ለእናንተ ማስተማሪያ ይሆናል ብዬ የማስተላልፈው ፕሮግራም ነው። እና ቤተሰቦች ብዙ ነገር ታውቃላችሁ። ስለዚህ ብዙ ነገር መናገር የሚጠበቅብኝ አይመስለኝም። ለምን ይሄ ነገር እንግዲህ በሀገራችን ውስጥ እኔ ለራሱ ሳውቀው ሁለተኛ ጊዜ የተደገመ ነገር ነው። ከዚህ በፊት በዳኒ፣ አሁን ደግሞ እንግዲህ በበላይ የምናየው ታሪክ ነው። So ይህንን ታሪክ ሀገራችን ውስጥ እስከ መጨረሻው ድረስ በምን አይነት መንገድ ማስወገድ እንችላለን? እነ ሄለንን የመሳሰሉት ሰዎችንስ እንዴት ነው ማባረር፣ ማስወጣት ወይም ደግሞ ከእንደዚህ አይነት ስራ ውስጥ እንዲወጡ ማድረግ የሚቻለው የሚባለውን ነገር ሙሉ ለሙሉ እንግዲህ እያጣራን የምንሄድ ይሆናል። እውነቱን ለመናገር እንግዲህ ሀገራችን ውስጥ ያሉት የሕክምና ባለሙያዎች ዶክተሮች በእንደዚህ አይነት ቆሻሻ ሰዎች ወይም ደግሞ በእነ ሄለን አይነት ወንጀለኞች የሚመሳሰሉ ወይም ደግሞ የሚተኩ ወይም እነሱም እንደነሱ አይነት ሰዎች ናቸው የሚያስብሉን አይነት አይደሉም። ምክንያቱም እነዚህ profession ኑንም ሊሆን ይችላል ይሄንን ህይወትም ሙሉ ለሙሉ ለጥቅምና ለገንዘብ ሲሉ ሀገራችን ላይ እንግዲህ በራሳቸው መንገድ ሲንቀሳቀሱ የነበሩ ሰዎች ናቸው። እነሱን እኛ ከህግ ጋር ወይም ደግሞ ከህግ ባለሙያ ጋር ተባብረን የምናስወግዳቸው ይሆናል። ውድ ቤተሰቦቻችን እንግዲህ እስካሁን የተከታተላችሁት ይህን ይመስል ነበር። አንድ ሁለት ጥያቄ እንጠይቅና እንግዲህ ፕሮግራማችንን የምንዘጋ ይሆናል። ይህም የምንጠይቃቸው ጥያቄዎች አንደኛው እሱ በእንደዚህ አይነት ሁኔታ ከቆየ በኋላ እንዴት ነው ማለት ያገኛቸው ጥቅሞች ወይም ደግሞ የፈረመው ነገር ላይ ስለ ጥቅም ወይም ደግሞ በጥቅም ዙሪያ ያለ ነገር ካለ እንዲነግረኝ እፈልጋለሁ። ዘንድ ቤተሰቦቹስ ምን አሉ? ስለዚህ ነገር የሚያውቁት ነገር አለ ወይ? ስለሱ እንግዲህ እኔም የምጠይቅ እሱም የሚመልስልኝ ይሆናል። እስቲ በላይ ስለ ቤተሰቦች አሁን ስላለበት ሁኔታ የሚያውቁት የሰሙት ነገር ይኖራል?
ያው የሚያውቁት ነገር የለም። ምክንያቱም የሚያውቁበት መንገድ አይኖርም። ያው ስልኬንም በአንድ አጋጣሚ ሲቸግረኝ ሸጬዋለሁ።
እሺ።
ስለዚህ ሊያገኙኝ የሚችሉት በስልክ ነው። ምክንያቱም ያለሁበትን ቦታ አያውቁም፣ ሊያገኙኝም አይችሉም። ያው አንድ ሰሞን ወደዚህ ከመጣሁ በኋላ አንድ ሁለቴ ተደዋውለን ደህና እንደሆንኩ ነግሬያቸዋለሁ። ከዛ በኋላ ግን ተገናኝተን አናውቅም። ያው ስልኬንም ስለሸጥኩት ከማንም ጋር አልገናኝም። ያው አሁን ወደ አመት ከ6 ወር ሆኖናል ማለት ነው ከተገናኘን።
እሺ እንግዲህ ያው እኔም ስለ ቤተሰቦች አንዳንድ ማጣራት ያለብኝ ነገር ካለም ያው ፈቃደኛ ከሆንክልኝ ስለሱ የማጣራ ይሆናል። ግን በስተመጨረሻ የምጠይቅ ነገር እንደው ያ የፈረምከው ውል ወይም ደግሞ የተስማማችሁት ውል ላይ ስለ ጥቅም ወይም ደግሞ አንተ ፈቃደኛ መሆንን ብቻ የሚያሳይ ነገር ነው ወይንስ እኔ እንደዚህ እንደዚህ በመፈረሜ የማገኘው ይሄን ያክል ገንዘብ አለ፣ እንደዚህም ደግሞ ስለሆነ ነው ራሴን አሳልፌ የሰጠሁት ብለህ የፈረምከው ወይም ደግሞ አንተ ያየው ኮፒ ላይ አለ?
ፈቃደኛ እንደሆንኩ ብቻ ነው የሚገልጸው።
ምንም በንብረትም ሆነ ይሄን ያክል ገንዘብ የሚባል ነገር የለም?
የለም። ስለ ንብረት የሚገልጽ ሳይሆን በቃ ያው ምርምሩ እንደሚደረግ፣ ምርምሩ ላይ ምንም አይነት ጉዳት ቢደርስብኝ ሞት ይሆናል ወይ ደግሞ የአካል መጎዳት ሊኖር ይችላል። ያ ነገር ቢከሰት በፍቃዴ እንጂ ማንም ሰው ተጠያቂ እንዳልሆነ ነው የፈረምኩት።
እሺ እንግዲህ ውድ ቤተሰቦቻችን ለዛሬው የተከታተላችሁት ፕሮግራም ይህን ይመስላል። ወንድማችን በላይ እንግዲህ ብዙ ነገሮችን ነግሮናል። እኛም ከዛሬ ከዚህ ሰዓት ጀምሮ ከበላይ ጎን እንደምንቆም ለእናንተም ለሱም ቃል መግባት እፈልጋለሁ። ይሄንን ከዚህ በፊትም እንግዲህ ስንሰራቸው የነበሩትን ስራዎች የምታውቁ ይሆናል። ሄለንን እንግዲህ ዛሬ በዚህ አይነት ስራ እንኳን ትመጣለች የሚለውን ነገር አላሰብንም። ምክንያቱም እሷ የማትሰራው ነገር የለም። ግን የአዲሷን ፕሮጀክት ከመስከረም ከሰማን በኋላ ከእሷ አንደበትም አረጋግጠናል። አሁን ደግሞ እንግዲህ በአካል መተን አይተናል። እና ይቅርታ እንግዲህ መጀመሪያ ስገባ ስላሳየሁት reaction፣ ስለደነገጥኩ፣ ስለተፈጠሩት ነገሮች በሙሉ ይቅርታ መጠየቅ እፈልጋለሁ። እኔም እውነት ነው ከዚህ በፊት ዳኒ ላይ ያየሁት ነገር ነው የተደገመው። ቢሆንም አሁን ላይ እንደዚህ እንደዚህ አይነት ነገሮችን ማየት በጣም ያስደነግጣል፣ ግራ ያጋባል። ስለሱ ይቅርታ ጠይቃለሁ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል አዲስ ከሆናችሁ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። ለብዙሃን እንዲደረስ ይህን ቪዲዮ share አድርጉልኝ፣ like አድርጉት፣ subscribe በማድረግም ቤተሰብ መሆን ይችላሉ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።